እንኳን ደስ አለሽ፣ እናት ልትሆኚ ነው። ስሜቱ ምንም እንኳን ደስ የሚል ቢሆንም ትንሽ ግራ የሚያጋባና የሚያስጨንቅ ነገርም አብሮት አለው።
እርግዝና የሚጀምረው የወንድ የ sperm cell የሴትን እንቁላል ሰብሮ ውስጡ በመግባት በሚገናኝበት ወቅት ነው። እርግዝና የሚፈጠርበትን ቀን ለማወቅ የተስተካከለ የ28 ቀን ዑደት ያለው የወር አበባ ያላት ሴት ማርገዝ የምትችልበት ቀን የወር አበባዋ ከመጣ 14ኛው ቀን ማለት ነው። ካረገዘች በኋላ የምትወልድበትን ቀን ለማወቅ ደግሞ የመጨረሻ ወር አበባዋ ከጀመረበት ቀን ጀምሮ 9 ወር ከ10 ቀን በመደመር የምትወልድበትን ቀን ደግሞ ማወቅ ይቻላል። በተጨማሪም አልትራሳውንድን በመጠቀም ቀኑን ማወቅ ይቻላል። በመጀመሪያው የእርግዝና ወር የሚፈጠረው amniotic sac የተባለ ትንሽ ከረጢት ነው። ይህም ቆይቶ በውሃ መሰል ፈሳሽ መሞላት ይጀምራል። በመጀመሪያ ማደግ የሚጀምረው የሰውነት ክፍል አእምሮ ሲሆን ይህም እድገቱን 2 ወር አካባቢ ይጀምራል። ይህ በሚፈጠርበት ሰዓት በዋነኝነት የሚፈልገው ንጥረ ነገር folic acid ሲሆን ለዛም ነው አንዲት እናት በመጀመሪያው የእርግዝና 3 ወር ውስጥ ተጨማሪ folic acid እንድትወስድ የሚታዘዘው። በዛው ተመሳሳይ ወር ውስጥ የአንጎልና የአከርካሪ እድገት ብቻ ሳይሆን የልጁ የወደፊት ልብ የሚሆነው ክፍል መምታት ይጀምራል። ይህቺ ትንሽዬ ልብ በደቂቃ 100 ጊዜ የምትመታ ሲሆን በዚህም ወቅት የጽንሱ መጠን አንድ የሩዝ ዘለላ ቢያክል ነው። ፊቱም በዚህ ወቅት ነው መፈጠር የሚጀምረው። ትናንሽ አጥንቶችም በተጨማሪ ይፈጠራሉ አብረው። በሶስተኛው ወር የጽንሱ እጅ፣ እግር፣ ፊት፣ አጠቃላይ ሁሉም ነገር ተፈጥሮ ያልቃል። ይህ ተፈጥሮ በሚያልቅበት ወቅትና የሶስተኛው ወር መጨረሻ ላይ የጽንሱ መጠን የወይራ ፍሬ ወይንም ትንሽዬ ሎሚ ቢያክል ነው። ይህም ወቅት የመጀመሪያው የእርግዝና ምዕራፍ በመባል የሚታወቅ ሲሆን ሁሉም ነገሮች ተፈጥረው ስለሚያልቁ ከዚህ ወቅት በኋላ የማስወረድ ወይንም abortion እድሏ አንድ ሴት በጣም እየጠበበና እያነሰ ነው የሚሄደው። ሆኖም በዚህን ወቅት ብዙ አካላዊና የሆርሞን ለውጦች ስለሚኖሩ የሚታዩ ምልክቶች በጣም መድከም፣ ከወትሮ በተለየ ሁኔታ የሆድ መንፋት፣ የሽታ ስሜት በጣም መጨመር፣ ማቅለሽለሽ፣ ማስታወክ በመጀመሪያው እርግዝና ምዕራፍ ላይ በአብዛኛው ሴቶች ላይ የሚታዩ ምልክቶች ናቸው። እነዚህም ምልክቶች ለመቀነስ በቤት ውስጥ ልታደርጊያቸው የምትችያቸው የተለያዩ ነገሮች ስላሉ እነሱን ማወቅ አይከፋም።